ሰላም እንዴት ናችሁ? ዛሬ በጣም ዘግናኝ ቪዲዮ ነው ይዤላችሁ የመጣሁት። በጣም ነው የሚያሳዝነው። የምር የምር ግን እንደዚህ አይነት ጦርነት አለ? ምንድን ነው እየተካሄደ ያለው? ተመልከቱት። በጣም ነው የሚያስፈራው። በጣም ነው የሚያሳዝነው። እስኪ ተነሱ። ጉድ ነው፣ ጉድ ነው፣ በጣም ጉድ ነው። ተመልከቱ። ሰውን እንደ ቆሻሻ በአንድ አጠራቅሞ እንደዚህ ማቃጠል ማለት አሁን ሰውነት ነው? ይሄ ሰው መሆን ነው? የምር ግን ጦርነት ነው? በጣም ነው። ተመልከቱ አስተሞች አንድ ምስኪን ሰው አገኘ። አስቡ፣ ምን ያክል ስድብ፣ ምን ያክል ዱላ እንዳለ ተመልከቱ። የእውነት ምርኮኛ እንደዚህ ነው የሚያዝ? በዓለም አቀፍ ሕግ ይጠየቃል ምናምን እያልን እኛ እዚህ የሰራዊት ምግብ እየቀነስ ለምርኮኛ እየጋበዝ ተመልከቱ። እንደምታዩት የምር ሕግ አለ? ዓለም አቀፉ ሕግ ምናምን ምናምን እያላችሁ የምታወሩት እንደዚህ ነው? የምር ጦርነት ነው የገጠመው ነው ወይስ ዝብት ነው? በስመ አብ፣ ለማመን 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 ኧረ አስቡ። ቆሞ መሄዱ ራሱ ጥንካሬ። አይ ውስጥ የሀገራዊ ስሜት ነው ያለው። እዚህ በፖለቲካ ተጠልፈን መሪ ምናምን እያልን እናወራለን። አንድ ነገር ላስታውሳችሁ፣ እዚህ በየሰፈሩ ከየድሩ ከየማህበሩ ከየሰፈሩ የደብተር መግዣ እንኳን እያጡ የደብተር መግዣ ያጣችን እናት ለጥምር ጦር አዋጭ እየተባለ እየተዘረፈ ይኬዳል። እዛ ግን አመራርና የጦር መሪ በግኝት ይበላዋል። ወታደሩማ እንደዚህ በየበረሃው ይንከራተታል። የልጅነት ነው ማለት ድንገት ሌባ ቢኖራቸው ብላ ነው እንደዚህ ያደረገ። በጣም ነው የሚያሳዝነው። ፈጣሪ እሱ ያምጣልን እንጂ በጦር ሰራዊት በምናምን በምናምን እያልን ሰላም አይገኝም። ስንት ሀያላን ሀገራት ነበሩ ሰላማቸው እስከዛሬ ያልመጣላቸው። እባካችሁ ወደ ፈጣሪ እንመለስ። ፈጣሪ ሆይ ሰላም ያምጣ። በእንደዚህ አይነት መልኩ ነው እንግዲህ ምርኮኛ መያዝ። ኧረ ኧረ።